ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ካፕቴን ማስረሻ ሰጤም ይህ ስርዓት ካሰረኝ ኢህአዴግ የባሰ ነው አለም። የጦር ጀት አብራሪው ማስረሻ ሰጤም በኢትዮጵያ አየር ኃይል እስከ 100 አለቅነትም ደርሷል። በዚህም በባይደዋ አልሸባብን ደምስሷል። ይህም ሆኖ ግን ኢህአዴግ አሰረው። ከዚህ ሁሉ ግን ብልጽግና ይከፋል ብሏል። ብልጽግና ዳሩንም መሃሉንም እሳት እያደረገ የወደቀ መንግስት ነው ብሏል። ማስረሻ ከበባውን ሁሉ ሰባብሮ ኑሮውን በጫካ አድርጓል። ድል ቅርብ ነውም ብሏል። ብልጽግና እነ ማስረሻን ልደራደራችሁ እያለ ቢሆንም ብልጽግና ታማኝ ባለመሆኑም ድርድሩ አልሰመረም። ይሄ ስርዓት የሚታመን አይደለም ያለው ካፕቴን ማስረሻም ህዝብ ነጻ እስኪወጣም እንታገላለንም ብሏል። ማስረሻ ስለ እስክንድርም የተናገረ ሲሆን እስክንድር ከኛ ጋር ግንኙነት የለውም ብሏል። እስክንድር ፖለቲከኛ እንጂ ፋኖ አይደለም። እስክንድርን ከነ ማስረሻ ጋር ማያያዝ የለየለት ተንኮል ነው ብሏል። ማስረሻም ፋኖ የተለየ የፖለቲካ አመለካከት የለውም፣ የነጻነት ታጋይ ብቻ ነውም ብሏል። ፋኖ በድል ጎዳና ሲራመድ ህዝብም ነጻ ይወጣል ያለው ማስረሻም ለህዝባችን ምስጋና እናቀርባለንም ብሏል። ህዝብ ጠብቆናል፣ ከጎናችንም ሆኗል። በዚህም አሸናፊ ነን ብሏል ማስረሻ ሰጤም። ጠቅላይ ሚኒስትር አብይ አህመድ ጉባ ተገኝተዋል። ጠቅላይ ሚኒስትሩ ከህመማቸው መሻሻል ጋር ተያይዞም መተከል ዞን ጉባ ወረዳ ተገኝቶም የህዳሴውን ግድብ መርቀዋል። ይህ ግድብ መጋቢት 24 2003 ዓ.ም የአረብ አብዮት ሲቀጣጠል የመሰረተ ድንጋዩ በአቶ መለስ ዜናዊ የተቀመጠ ነው። በወቅቱ ግብጽ በአረብ አብዮት ውስጥ ስለነበረች ለመቃወም ጊዜ አላገኘችም ነበር። የአባይ ግድብ በ5 ዓመቱ ይጠናቀቃል ቢባልም ዛሬ በ11 ዓመቱም ገና 80% ብዙም አልዘለለም። ግድቡ ሙሉ በሙሉ የሚጠናቀቀው በ2017 ዓ.ም እንደሆነ የተሰማ ሲሆን አሁን ግድቡ ሁለተኛ ሙሌቱን ጀምሯል። ይህንንም ጉባ ወረዳ መተከል ዞን ሄደው ጠቅላይ ሚኒስትሩ አብስረዋል። የመጀመሪያው የአባይ ግድብ ስራ አስኪያጅ ኢንጂነር ስመኘው በቀለም ዛሬ ታስበዋል። ኢንጂነር ስመኘው አዲስ አበባ መስቀል አደባባይ ላይ በ2011 ዓ.ም መኪናቸው ውስጥ ተገለው ተገኝተዋል። ኢንጂነር ስመኘው ማን እንደገደላቸው እስካሁን ባይታወቅም የኢንጂነር ስመኘው ውለታም በአባይ ግድብ ላይ የሚረሳ አይደለም። ካይሮ ደግሞ አሁንም በግድቡ ዙሪያ እያጉረመረመች ነው። ግድቡ ከኔ ፈቃድ ውጭ ነው በሚል እየተቃወመችም ትገኛለች። ግብጽ የአሜሪካ ጉዳይ አስፈጻሚ በመሆን ትታወቃለች። በሌላ በኩል ግብጽና አልሸባብን ሱዳንን በመደገፍ ኢትዮጵያ እንድትወረር ስታደርግ ቆይታለች። ነገር ግን ግብጽ አልሸባብን በመደገፍ ከአሜሪካ ጋር ስለሚያቆራርጣት በድብቅ መደገፏን ቀጥላለች። ኢትዮጵያና አሜሪካ በቅንጅት በአልሸባብ ላይ ጥቃት ከፍተዋል። ከአልቃይዳና ከአልሸባብ ጋር ግብረ አበር የሆነው አልሸባብ ከኦነግ ጋር ተባብሮ ወደ ሶማሊያ ዘልቆ ገብቶ እንደነበርም ይታወሳል። ብልጽግና እስክንድርን ተስፋ ማስቆረጡ አነጋጋሪ ሆኗል። ብልጽግና በፍጥነት ኢህአዴግን ማስናፈቅ የቻለ ፓርቲም ነው። የፖለቲካ ፓርቲዎች እየፈራረሱና እየተዳከሙ ነው። እስር፣ ትግል፣ ድብደባና ትችት የማይበግረው እስክንድር ነጋ እንኳን በፖለቲካ ፓርቲ መታገል በቃኝ ብሏል። እስክንድር ነጋም 20 ሚሊዮን ብር የሚያወጣ ጽዱ መኖሪያ ቤት በመንግስት ሲወረስ እንኳን መልሱልኝ አላለም ነበር። አሁን ግን በአገዛዙ ተስፋ ቆርጫለሁ፣ በሐሳብ ብልጽግናን መታገል አይቻልም ብሏል። እናም እስክንድር ከባልደራስ ሊቀመንበርነት ራሱን አግልሏል። ግን ባልደራስ ሀገር አቀፍ ፓርቲ ሆኖ እንዲቀጥል ትግሌን እቀጥላለሁ ብሏል። እስክንድርን ያሰላቸው ብልጽግናም በሀገሪቱ የፖለቲካ ፓርቲ እንዳይኖር የሚያደርግ ስለመሆኑ እየተነገረ ነው። ብልጽግና አብንን፣ ባልደራስን፣ ኢዜማን እያፈራረሳቸው ይገኛል። ውስን የአብን የኢዜማ ስራ አስፈጻሚዎች ለብልጽግና ሲገብሩም እስክንድር ግን ብልጽግናን አትድረስብኝ ብሎታል። እስክንድር መብትና ነጻነቱን እንዳስጠበቀም ከባልደራስ ለመለየት ወስኗል። እስክንድር እንደነበለጠ ሞላም እንደ ፕሮፌሰር ብርሃኑ ነጋም ፓርቲውን ለብልጽግና አልሸጠም። ነገር ግን የብልጽግና ተከፋዮች እስክንድርን ስሙን ለማጥፋት እየተሯሯጡ ይገኛሉ። እስክንድር የጽናትና የትግል ምሳሌ ስለመሆኑ ብዙዎች ይናገራሉ። እስክንድር ነጋም ከዚህ በፊት የአዲስ አበባ ከተማ ስራ አስኪያጅ ሁን ቢባል እምቢ ብሎ ቀርቷል። እስክንድር የምታገለው ለህዝብ እንጂም ለእኔ አይደለም ብሏል።
ለህወሓት ብልጽግና አሁንም ቢሰጠም መብራትና ባንክ ካለ ድርድር አስገባለሁ ብሏል። እስረኛ እፈታለሁ፣ በጀትም እበጅታለሁ ያለው ብልጽግና ካሁን በኋላ መከላከያ ወደ ትግራይ አይገባምም ብሏል። በትግራይ የመሰረታዊ አገልግሎት መጀመርን ለድርድር መንግስት በቅድመ ሁኔታ አያስቀምጥም ሲሉም አምባሳደር መለስ አለም ተናግረዋል። በሰሜኑ የኢትዮጵያ ክፍል የተፈጠረው ግጭት ፖለቲካ መፍትሄ እንዲያገኝ የሰላም ድርድሩን ብቸኛ መፍትሄ ነው ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ተናግረዋል። የኢትዮጵያ መንግስት አቋም በአፍሪካ ህብረት አደራዳሪነት የተጀመረው የሰላም ጥረት እንዲቀጥል መሆኑን በማንሳት ተመሳሳይ ጥረት ተቀባይነት የለውም ሲሉም አክለዋል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛም የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆም በአመቻችነቱ እንዲቀጥሉ የኢትዮጵያ መንግስት ፍላጎት ቢሆንም አስፈላጊ ከሆነም በአፍሪካ ህብረት አማካኝነት የሚደገፉ ከአፍሪካ ታዋቂ ሰዎች ቢጨመሩም ኢትዮጵያ አትቃወምም ብለዋል። በትግራይ የመሰረታዊ አገልግሎት መጀመርን ለድርድር መንግስት በቅድመ ሁኔታ አያስቀምጥም። ሆኖም አገልግሎቶቹን ለማስጀመር ምክክርና ዝርዝር ውይይት ማድረግ ያስፈልጋል ሲሉም አምባሳደሩ መናገራቸውን ሳተናው ሰምቷል። የዓለም አቀፍ ማህበረሰብ ተሳትፎን በተመለከተም መንግስት የራሱ አቋም ያለው ሲሆን የገንዘብ፣ የቴክኒክና የሎጂስቲክ ድጋፍ ማድረግ እንዲችሉም ያበረታታልም ብሏል። ድርድሩ ላይ ግብ ከአፍሪካ ህብረት ውጭ አንዳች ተሳትፎ አይኖራቸውም። መንግስት ካሁን በፊት ከወሰዳቸው የመተማመኛ ተግባራት መካከል ጦርነት እንዲቆምና ተጨማሪ ግጭት እንዳይፈጠር መከላከያ ወደ ትግራይ ክልል እንዳይገባ ማድረጉን፣ ተናጥላዊ የተኩስ አቁም ስምምነት እንዲሁም በስር ላይ የነበሩ ፖለቲከኞች ከእስር እንዲፈቱ መደረጉንም አንስተዋል። ህወሓት ናይጄሪያዊ ኦባሳንጆም አያደራድረኝም ያለ ሲሆን ኦባሳንጆ ደግሞ በድርድሩ አሜሪካም ትግባ ብሏል። ይሄ ሁሉ ሆኖለት ህወሓት ለውሳኔ እያነከሰ ይገኛል። ውዝግቡ ቀጥሏል። የደብረ ብርሃን አዲስ አበባ መስመር በፌዴራል ፖሊስ መጠበቅ ጀመረ። የኦሮሚያ ክልል ፖሊሶች ለጊዜው እንዲነሱ ተደርገዋል። ሸኖ ሰንደፋና ለጋጣፎ ላይ ኬላ ዘርግተው ህገወጥና ኢሰብአዊ ድርጊት ሲፈጽሙ የነበሩ አካላት ከቦታው እንዲነሱና በቦታው የፌዴራል የጸጥታ አካል እንዲገባ መደረጉን ሳተናው ከአንድ የመንግስት ከፍተኛ የስራ ኃላፊ መረጃ አግኝቷል። ያለአግባብ ቅጣት የተላለፈባቸው አሽከርካሪዎች ቀኑ ታይቶ ገንዘባቸው እንዲመለስና ካሁን በኋላ ያልተገባ ድርጊት የሚፈጽሙም የኦሮሚያ የጸጥታ ኃይሎች እርምጃ እንደሚወሰድባቸውም ተሰምቷል። ችግሩን በዘላቂነት ለመቅረፍ ህዝብ ለህዝብ ግንኙነት የሚያጠናክሩ መድረኮችም ይዘጋጃሉ ተብሏል። እስካሁን የነበረው እንግልት ለአሁኑ ቆሟል። ሰላማዊ የትራንስፖርት እንቅስቃሴም በሁሉም ቦታ ተጀምሯል። ዛሬ መንገዱ ክፍት የሆነ ሲሆን ተጠያቂነት እንዲኖርም እየተጠየቁ ይገኛሉ። ማዘናጊያ እንዳይሆን አሁንም በመንገዱ ልዩ ጥንቃቄ እንዲደረግ ተጓዦቹ ጠይቀዋል። የጉራጌ ዞን ምክር ቤት በክላስተር አልደራጅም ሲል ወሰነ። ጉራጌ ራሴን የቻልኩ ክልል ልሁን ሲል በምክር ቤቱ ዛሬ ወሰነ። የጉራጌ ብሔረሰብ ምክር ቤት ክልል እንሆናለን ማለቱን ተከትሎም ወላይታ፣ ጋሞ፣ ሀዲያም አስቸኳይ ጉባኤ እየተጠሩ ነው። በደቡብ ብሔረሰብ ውስጥ 56 ብሔረሰቦች ይገኛሉ። ከእነዚህ ውስጥ 20ዎቹ ክልል እንሁን እያሉ ነው። በዚህም ተባለ በዚያም ብልጽግና 20 ክልል ሊፈጥር ይችላል እየተባለ ነው። የጉራጌን የክልልነት ውሳኔም የፌዴራል መንግስት ምን እንደሚያደርግ ግልጽ አቋም አልያዘም። መከላከያ ግን ወደ ወልቂጤ እየገባ ስለመሆኑም ተሰምቷል። የምክር ቤት አባሉም የአዲስ አበባ የወሰን ማካለል ህገወጥ ነው አሉ። ብልጽግና ከኢህአዴግ የከፋ ነውም ብሎታል። ይህንን ያሉት ዶክተር ደሳለኝ ጫኔ ናቸው። ዶክተር ደሳለኝ ጫኔም የአዲስ አበባ ጉዳይ ትኩረት ይፈልጋልም ብሏል። በብሔራዊ ውይይቱ የኢትዮጵያ ህዝብ፣ የአዲስ አበባ ህዝብና ሌሎች ኢትዮጵያውያን ውይይት አድርገውባቸውና መክረው መግባባት ላይ ደርሱባቸዋል ወይም ደግሞ በህዝበ ውሳኔም ብያኔ ያሳርፉባቸዋል ተብሎ ከሚጠበቁ አጨቃጫቂና አገራዊ የቅራኔ ያለመግባባት መንስኤ ከሆኑ አንኳር ጉዳዮች አንዱ የአዲስ አበባ አስተዳደራዊና የወሰን ማካለል ጉዳዮች እንደሆነ ለሁሉም ኢትዮጵያዊ ግልጽ ነው። በእነዚህ አይነት ወሳኝ ጉዳዮች ላይ ብሔራዊ ውይይት ሳይደረግባቸው የኦሮሞ ብልጽግና በግራም በቀኝም ዋነኛ ተዋናይ የሆነበትና መጨረሻው ቀድሞ የሚታወቅ ድራማ እየሰራ ነው። የኦሮሞ ብልጽግና የኦሮሞ ክልልን አዲስ አበባ መስተዳድርን ወክሎ የሚሰራው የአዲስ አበባና ኦሮሚያ ክልል ወሰን ማካለል ድራማ ሁለት ነገሮችን በግልጽ ቁልጭ አድርጎ አሳይቷል። አንደኛ፣ ገዢው ኦህዴድ መራሹ ብልጽግና ፓርቲ ለብሔራዊ ውይይቱ ደንታ እንደሌለውና በብሔራዊ ውይይቱ ላይ የኔው የኔ ነው፣ በአንተው ላይ ግን እንነጋገር፣ እንደራደር በሚል መርህ ብቻ ለመሳተፍ እንጂ በሰለጠነ ውይይት በሚያሳርፍበት ፍትሐዊ አማካኝነት ላይ በመሳተፍ ፍላጎቱን ማስፈጸም የማይፈልግ ይሉኝታ ቢስ ቡድን መሆኑን በዚህ የብሔራዊ ውይይቱ ገና ከመነሻውን በገዢው ቡድን የተጨናገፈ ሂደት መሆኑን የሚያሳይ መሆኑን፣ ሁለተኛ፣ ኦህዴድ ወይም ኦሮሞ ብልጽግና በብልጽግና ውስጥ ሲካሄድ የቆየውን ውስጠ ድርጅት የስልጣን ትግል በበላይነት ደምድሞም የፈለገውን ውሳኔ በሌሎች የብሔረሰብ ቅርንጫፎች ላይ መጫን በሚችልበት ቁመና ላይ መድረሱን አመላካች ነው። ከመጀመሪያው ጀምሮ በተደጋጋሚ እንደተናገርነው ብልጽግና ፓርቲ ኢህአዴግ ከተጓዘበት በከፋ መልኩም በአገር አጥፊነት መንገድ እየተጓዘ ነው። አገራችን ኃላፊነት በማይሰማው እጅ ላይ መውደቋም የሰሞኑ የገዢው ቡድን ህገወጥ እንቅስቃሴዎች ከበቂ በላይ አስረጃዎች ናቸው ሲሉም ዶክተር ደሳለኝ ጽፈዋል። ኢዜማም በአዲስ አበባ ጉዳይ ተቃውሞውን አሰምቷል። አብን እንደ ድርጅት ግን ብልጽግናን እንዳይከፋው ዝምታን መርጧል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።